ኤጂኤፍ ቲዩብ የተለያዩ የዳዋ ፕሮግራሞች፣ ሲራን፣ የሰሃቦችና የነቢያት ታሪክን ብሎም የሀገር ውስጥና ዓለም አቀፍ ትኩስ እስላማዊ መረጃዎችን የምታገኙበት የእናንተው ቻናል ነው። Subscribe በማድረግ አጅሩን ይቋደሱ። ኤጂኤፍ ቲዩብ።
ጉዞ ወደ እስልምና ከኦርቶዶክስ እህታችን በማዳመጥና በትንሽዬ ንግግር አርግታ አላህ ሐቋን አሳይቷት ወደ እስልምና ገብታለች። ዘንድሮ ጉዞ ወደ እስልምና፣ እስላም በዓለም ላይ አንደኛ እያደገ ያለው የአውስትራሊያውም ቦክሰኛ፣ ዛሬ ደግሞ እህታችን ከኢትዮጵያ ማለት ነው ከኦርቶዶክስ ከነበረችው ወደ ተፈጠረችበት እስልምና ተመልሳለች። በትንሽዬ በማዳመጥና
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وبعد. يقول المولى عز وجل: قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين። አምላካችን አላህ عز وجل በተከበረ ቃሉ በቁርአን በል ይልና ይህ መንገዴ ነው፣ ወደ ጌታዬ ወደ አላህ سبحانه وتعالى መንገድ የምጣራበት መንገዴ ነው። የቱ? ኢስላማዊ መንገድ ማለት ነው። አንቢያዎች ያለፉበት፣ ነቢያቶች የተጓዙበት የነበረው የዳዕዋ ጎዳና ኢስላም። أدعو إلى الله على بصيرة أي على محجة፣ በማስረጃ በቡርሃን የምጣራበት መንገዴ ነው በል በማለት ወደ ነቢዩ عليه الصلاة والسلام ባስተላለፈው የቁርአን አያ መሰረት ከአንዲት የክርስትና እምነት ተከታይ ወገን ከሆነች ከፕሮቴስታንት እምነት ተከታይ ከሆነች ወገናችን ጋራ ሰሞኑን የተቀባበልንበት የሆነ ውይይት አድርገን ነበረ። እሷ ጥያቄዎችን እየጠየቀች እኔም መልስን በአላህ ፈቃድ በመስጠት ላይ ማለት ነው። ቀድማ ለጠየቀችው ጥያቄ ማብራሪያ ተሰጥቷት ነበረ። በሁለተኛ ላይ የጠየቀችውን ጥያቄዋን ደግሞ እናዳምጠው እንደ መግቢያ ማለት ነው ኢንሻአላህ።
ሰላም በእጥፍ የበዛ ይሁን። አሁንም እና በድጋሚ አሁን የምጠይቀው ጥያቄ ከመጽሐፍ ቅዱስ የሆነ ነው ማለት ነው። እና በተማርኩት ትምህርት ላይ በጣም ደስ የሚልና በጣም አስተማሪ የሆነ ነገር ተምሬያለሁ። እግዚአብሔር ዘመንህን ይባርክ፣ ተባረክልኝ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ላይ እንዲህ ይላል፣ ኢየሱስም እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ እኔም ብታውቁኝ አባቴን ደግሞ ባወቃችሁ ነበረ ይላል። እና እኔም ብታውቁኝ ነው የምለው። እናንተ አሁን በእስልምና ዙሪያ ላይ ካለ ሙሐመድን ረሱላላህ ከተከተሉት በስተቀር እና ደግሞ የአላህን መንገድ አልተከተሉም እና ሙስሊም ካልሆነ የአላህን መንገድ አያውቁም ነው በዚህ ትምህርት ላይ ጥያቄ የሆነብኝ ነገር ነው ማለት ነው። እና አጠቃልዬ ለአንተ ጥያቄውን ነው የማቀርበው።
እሺ፣ ለዚህ ጥያቄ ተመጣጣኝ የሆነ ምላሽ ተሰጥቷል፣ ከቁርአን በማነጻጸር ከ Bible ጋር ማለት ነው። ይህንኑ መልስ አድምጣ ጥሩ ምላሽ እንደሆነ እንደተረዳችው ራሷ ያው ገልጻልናለች።
በጣም ጥሩ ማብራሪያ ሰጥተኛል። እግዚአብሔር ይባርክ እና ተባረክልኝ ማለት ነው። በጣም የሚገርም ትምህርት ነው የተማርኩት። እና እስቲ አንድ ጥያቄ ልጠይቅ ማለት ነው። እና በሙስሊሞች ላይ ይሄ ብዙ አሁን በምድር ላይ የሚታየው በጣም አስፈሪ ዘመን ላይ ነው ያለነው። ምክንያቱም ሙስሊሞች ላይ እና ያው ማለት ጴንጤም ሆነ ኦርቶዶክስም ሆነ ማንኛውም ሃይማኖት ላይ ሊለይ አልተቻለም። ግን ሙስሊም አብዛኛው አይፈራም። ግን ጴንጤዎች ትንሽ ፍርሃት ይኖራቸዋል። ምክንያቱም ጴንጤ ነኝ እንዴት እንደዚህ አደርጋለሁ በማለት ፍርሃት ይኖራል ማለት ነው። ሙስሊሞች ግን አይፈሩም። የማይፈሩት ምክንያቱ ምንድነው ብትል ይሄ ምንድነው? ይሄ መቃም፣ መጠጣት፣ ይሄ ሁሉ ነገር ማለት ነው። በእስልምና ምንድን ነው? ወይስ በእስልምና ህይወት ይፈቀዳል ነው ወይስ እንዴት ነው?
بسم الله الرحمن الرحيم። ተመልሼ መጣሁ። በዚህ በሁለተኛው voice ደግሞ የማካትተው የፈጣሪን መለኮታዊ ቃልን በተመለከተ ነው። بسم الله الرحمن الرحيم። ቀጥሎ በዚህ በሶስተኛው voice record የክርስቲያኑ ሀገራችንን ጥያቄ እናዳምጥና በቀጥታ ወደ መልሷ እንገባለን ማለት ነው። ሁለቱ ያለፉ voice record ኦች ያው የተወሰኑ ማብራሪያዎች ነበሩበት። ጥሩ የሆነ ምላሽ እንደሆነ አረጋግጣለች። ቀጥሎ ደግሞ በዛው መሀል ጥያቄ ያቀረበችው ስላለ የእሷን ጥያቄ እንደዛ እንመልሳለን ኢንሻአላህ።
በጣም ጥሩ ማብራሪያ ሰጥተኛል። እግዚአብሔር ይባርክ እና ተባረክልኝ ማለት ነው። በጣም የሚገርም ትምህርት ነው የተማርኩት። እና እስቲ አንድ ጥያቄ ልጠይቅ ማለት ነው። እና በሙስሊሞች ላይ ይሄ ብዙ አሁን በምድር ላይ
ይቅርታ፣ ይሄኛው የቅድሙ ነው። አሁን መጨረሻ ላይ የወሰደችውን አቋም ደግሞ እናያለን። በዚህ አጋጣሚ ለጠየቀቻቸው ጥያቄዎች በአጠቃላይ በሶስት voice record አጠር አጠር ያሉ ጥያቄዎችን የጠየቀችው እስከ 2 2 ደቂቃ እንኳን የገባ የለም ከዛ ውስጥ። ነገር ግን በረጅም ማብራሪያ የተደገፈ ወደ ሰባት voice record ኦችን ነው በማድረግ የላኩላትና ያ የትምህርት ሁኔታም ሆነ መልሱ በጣም እንደተረዳችና እንደተቀበለችው ነው የጠቆመችኝ ማለት ነው። መጨረሻ ላይ ደግሞ የመጨረሻ የውሳኔ ሀሳቧ ግን ምን ነበረ?
አዎ፣ ችግር የለውም። አሁንም ማለት ነው በኦንላይን ያለሁት።
እና ችግር የለውም ያለችው እንግዲያውስ ጥያቄዎች ከሌሉሽ ካሁን በኋላ ወደ እስልምና ብትገቢ ምን ይመስልሻል የሚል ጥያቄ አቅርቤላት ነበረ። እሱን ነው አዎ ምንም ችግር የለም፣ ኦንላይን ላይ ነኝ፣ በቀጥታ ብትደውል ታገኘኛለህ ነው ያለችው። እየጠበቀችኝ ነው መስመር ላይ፣ በቀጥታ በመደወል ከእህታችን ጋር እንገናኛለን ማለት ነው። ይህ የጌታ አላህ መልካም ችሮታ ነው፣ የእሱ ውዴታ ነው፣ የእሱ ምርጫ ነው። ለጌታ አላህ የላቀ ምስጋና ይገባል። እንከታተል። ጠብቂኝ ብያት ነበረ ትንሽ፣ በዛ መሀል ወይ ስራ ይዛ ሊሆን ይችላል። ኢንሻአላህ መለሳለሁ። ነው አሁን እኔ ደውላለሁ። ዝጊው ዝጊው። Hello፣ እሺ፣ ሰላም ነሽ ወይ? እንዴት ነው? ዝግጁ ነሽ አይደል? አሁን
ዝግጁ ነኝ።
በጣም ጥሩ። እሺ፣ እስቲ ለመስለም ከአነሳሳሽ ነገር ውስጥ አንድ ሁለት እስቲ ሀሳብ ንገሪኝ።
ያነሳሳኝ ነገር አንዱ እውነት ነው።
አንዱ
እውነት።
Okay፣ ኢስላም እውነት ሆኖ መገኘቱ በምን አረጋገጥሽ ይሄን?
ያረጋገጥኩት አንደኛ ደግሞ በመጽሐፍ ቅዱስ ያለውና መጀመሪያ ላይ ያየሁት ነገር ሁሉ ልዩነት ነው ማለት ነው። መጽሐፍ ቅዱስን ሳይ እና የእናንተን ቁርአን በግሌም እየሰማሁ ነበረ። አይኖ በአንተ ብቻ ያስተማርከው ብቻ አይደለም፣ እኔ በግሌም ጥረት አድርጌ እየሰማሁ ነበረ። እና ሁሉ ነገር ልክ እንደሆነና እና ሰው የሚያወራው ሁሉ ውሸት እንደሆነ ነው ያመንኩት ማለት ነው በራሴ በግሌ።
አልሐምዱሊላህ። እና አሁን ኢስላምን ሙሉ ለሙሉ ትክክለኛ መሆኑን አረጋግጠሽ ልትቀበይ ነው ማለት ነው። ከዚህ በፊት አንዲት ዘመድሽ ሰልማለች?
አዎ፣ የአክስቴ ልጅ ናት።
ማሻአላህ። እስቲ በእሷ መስለም ምን ተሰምቶሽ ነበር በሰዓቱ?
በጣም ነው የተናደድኩት። የእሷ ማለት ነው። እንዴት እንደዚህ ልትሆኝ ይቻላል ብዬ።
ተጣላችሁ አይደል?
በጣም የተናደድኩት። ከህይወት እንዴት ወደ ሞት ትሄጃለሽ አልኳት። ከዛም በኋላ ማርቴ ግን ለምንም አትስቢ፣ አንቺ ነሽ እንጂ ሞት ትችላለሽ፣ ሳታውቂ ምንም አትበይ አለችኝ። ከዛም በኋላ ይህ ለምን ሰው ደግሞ ምን የሚሰማ ነገር አለ በሙስሊሞች አልኳት።
እሺ።
እናንተ ችግራችሁ እኮ እንደዚህ ነው ምናምን አለችኝ። ከዛም በኋላ እንደዛ እያወራ ነው አንድ ጓደኛዬ ነበረ፣ እሱም ያለው ሳውዲ አረቢያ ነው። እሱን ለዚህ ነገር ያገፋፋኝ ማለት ነው።
Okay።
እና እንድሰማና ሰምተሽ መጀመሪያ በእስልምናና በሙስሊም ክርክር ላይ ነበረ። ከዛ ማርቲ ዝም ብለሽ እስቲ ስሚ፣ ሰው የሚያወራ ሰው ቁርአኑን ስሚ አለኝ። ከዛ አወረድኩና ሰማሁ። ሰው የሚያወራው እንደዛ ነው።
ቁርአኑ የሚለው ደግሞ ሌላ ነው ማለት ነው።
ከዛ በኋላ ነው ቴሌግራም inbox ላይ መተሽ እኔን ያናገርሽኝ፣ ቁጥር የተሰጥቶሽ ነው።
አዎ፣ ቁጥር የሰጠችኝ እሷ ናት።
Okay። ከዛ ውይይቱን አደረግን ማለት ነው።
ከዛ አንተን ሳናግር ደግሞ የበለጠ ተረዳሁ።
ማሻአላህ፣ አልሐምዱሊላህ፣ ጥሩ ነው። እንግዲህ እንደዚህ መረጃ ጨብጦ እውነትነቱን አረጋግጦ በማስተንተን ሐቅን መቀበል አላህ ዘንድ የተወደደ ነው። ብዙዎች እህቶችና ወንድሞችም በዚሁ መልኩ ወደ ዲን አልኢስላም፣ ወደ ተፈጠሩበት ሃይማኖት እየገቡ ነው። ሊላህ አልሐምዱ ወልሚና። ለአንቺም ይህንኑ ጎዳና ለሰጠሽ ጌታ የላቀ ምስጋና ይገባው። አሁን እኔ እንደምለው ተከትለሽ በይ። እሺ፣ እኔ እንደምለው ተከትለሽ በይ። የምለውን ትደግሚያለሽ። أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن
عيسى
عيسى
ابن مريم
ابن مريم
عبد الله
عبد الله
ورسوله.
ورسوله.
لا إله
لا إله
إلا الله.
إلا الله.
ማሻአላህ። በአማርኛ ደግሞ እንደግመዋለን። ከአንዱ አላህ በቀር በይ፣
ከአንዱ አላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ነቢዩ ዒሳም
ነቢዩ ዒሳም
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
እስላም ሐቅ ነው ብዬ መሰከርኩ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ላኢላሃ ኢለላህ። አልሐምዱሊላህ። ጌታ አላህ የተመሰገነ ይሁን፣ የከበረ ይሁን፣ የጠራ አምላካችን አላህ ስብሓነሁ ወተዓላ የእሱ ችሮታና ውዴታ ሆኖ ወደ ተፈጠርሽበት እምነትሽ በዚች ደቂቃ ውስጥ አረጋግጠሽ ገብተሻል። አላህ የተመሰገነ ይሁን። ወሊላሂ አልሐምድ። ይሄ በጣም ደስ የሚል ነው። አላህ ይጠብቃቸው አንቺንም እህትሽንም ዘመድሽን ከአንቺ ቀደም ብላ እስልምናን የተቀበለችው። ከአሁን በኋላ እስልምናን በጋራ ሆናችሁ ተማሩ። በዋትሳፕ፣ በቴሌግራም እንዲሁም በቃ በተለያዩ አይነት መማሪያ መንገዶች እስልምናን እየተማራችሁት ከኛ ጋርም እንደዚሁ በተለያዩ ትምህርቶች ላይ በመገናኘት ግልጽ ያልሆነልሽን ነገሮች ከአሁን በፊት ስትጠይቂም እንደነበረው እስልምናም ውስጥ ብትገቢም ኢስላማዊ በሆኑ ጉዳዮች ጥያቄዎች ሊኖሩሽ ይችላሉ። በዛም ዙሪያ ኢንሻአላህ እንወያያለን፣ እንማማራለን። ሰላትሽን ጀምሪ። ኢስላማዊ ተግባራቶችሽን ከጓደኞችሽ ጋር በመማማር በመጠያየቅ አምልኮ ተግባራትን አከናውኝ ማለቴ ነው። አላህ ይጠብቅሽ። የፈጣሪን መንገድ ወደሽ እንደተመራሽው፣ የእሱን ሐቅ የእሱን አንድነት አምነሽ እንደተቀበልሽው ለአንቺም እንደዚሁ እምነትሽን መቅቡል አላህ ያድርገው። አላህ ይቀበልሽ። የፕሮቴስታንት እምነት ተከታይ ነበርሽ?
አዎ፣ ጴንጤ ነበርኩ።
አዑዙ ቢላህ ማሻአላህ ልል ነበር። አልሙሂም ልልሽ የፈለግኩት ምንድን ነው፣ መካነ ኢየሱስ ነው ሙሉ ወንጌል የትኛው branch ላይ ነው የነበርሽው?
እኔ branch ነበርኩት የሰማይ ኃይለ መንግስት ዓለም አቀፍ ቤተክርስቲያን ላይ ነበርኩ።
የምን መንግስት? የሰማይ
የሰማይ ኃይለ መንግስት ዓለም አቀፍ ቤተክርስቲያን።
አይዋ፣ የሰማይ ኃይለ መንግስት ዓለም አቀፍ ቤተክርስቲያን።
አዎ።
መቼ ነው የተጀመረው ደግሞ ይሄ?
በቅርብ ጊዜ ነው ስያሜ የተሰጠው፣ ግን መጀመሪያ ሰራዊት ነበር የሚባለው።
አሃ፣ okay፣ አጂብ። አላህ ደግሞ ወደ ተፈጠርሽበት እውነተኛ የሰራዊት ጎዳና ላይ አሰማራሻ።
ልክ ነው።
አላሁ አክበር። ከአንቺ ትንሽ ቀደም ብሎ ደግሞ እንደዚሁ አንዲት እህታችን ማናት የምትባለው ስሟን ረስቻለሁ። ፕሮቴስታንት እምነት ላይ ሰባኪት ነበረች። በአሁኑ ሰዓት ፌስቡክ እና ዩቱብ ላይ እንደዚሁ መልእክትን እያስተላለፈች ነው። ኢስላምን ሐቅ መሆኑን መርጣ የተቀበለችው ናት እና ሰዎች በሰዓቱ ያበሳጯት ቢሆንም ራሱ መጽሐፉም ሆነ እምነቱ ለሰዎች ትክክለኛ የሆነን ቅንነትንም ሆነ መመሪያን ሊሆን አልቻለም። ያንን የበለጠ ደግሞ እየተረዳችው ስትሄድ መልሳ ለነሱ ለራሳቸው ልታስተምራቸው ትችላለች። አላህ እንግዲህ እንደናንተ አይነት እህቶችን ያብዛቸው ወደ ሀቅ በማምጣት መጽሐፍ ቅዱሱ ከሚረግጣችሁና መጽሐፍ ቅዱሱ ከሚበድላችሁ መንገድ ወደ ነፃነታዊ ወደ ሆነው ኢስላም አላህ ሌሎችንም ያምጣቸው ብለን እንመኛለን። አላህ ይጠብቅሽ እህታችን። እንግዲህ እንገናኛለን ቴሌግራም ላይ። እሺ፣ እሺ፣ በይ ደህና ደሪ። ሰላም አለይኩም ወረሕመቱላህ ወበረካቱ።
እሺ፣ መልካም አዳር ይሆናል።
አሚን አሚን። ስም ደግሞ የፈለግሽውን ስም በሌላ ጊዜ ኢንሻአላህ እንሰይምልሻለን።
እሺ።
አልሐምዱሊላህ ረቢል ዓለሚን። አምላካችን አላህ ዐዘ ወጀል የተመሰገነ ይሁን። ጥራትም ለሱ ብቻ ተገባው፣ ክብርም የሱ ብቻ ነው። ከሱ በቀር ሌላ አምላክ የለም። ልጅም ወላጅም ቢጤ አምሳያ የለውም። ጥንታዊ፣ ፊተኛ፣ ዘላለማዊ ኋለኛ ነው። እሱም በብቸኝነት ልናመልከው ነው የተፈጠርነው። ሌላ ዓላማ የለንም። የሰው ልጅ ሁሉ ይህን እውነተኛ ጎዳና ሊቀበለው፣ ሊላበሰው፣ ሊኖርበት፣ ሊመራበት ይገባዋል። በዛሬዋ ምሽት June ማለት ነው 5 2020 ወደ ተፈጠረችበት እምነቷ ገብታለች። እንዳዳመጥነው ሁሉ የእሷ ያክስቷ ልጅ ደግሞ ረመዳን መግቢያዎቹ አካባቢ ላይ ነበር እስልምናን የተቀበለችው። የእሷ ወደ እስልምና መምጣት ለዚች ሰበብ ሆኗል። ለምን? እቺ ባነሳቻቸው ጥያቄዎች ምን ነካሽ በሚል ያው እንዳዳመጣችሁ ተቃውማ ነበረ፣ protest አድርጋ ነበር። ፕሮቴስታንትነቷን ልታከናውንባት ሞክራ ነበር። የዛችኛዋ ደግሞ ባጢልን protest የማድረጉ power ከፍ አለና ሐቅን የመምረጡ ሁኔታ ለዚችም ተረፋት ማለት ነው። እንግዲህ ኸይር ኡመት ነው ይሄ ኡመት። ለሌሎቹም እንደዚሁ ለመመራታቸው ለቅን መንገድ ለመጓዛቸው ምክንያት አላህ ያደርገን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።